ሳይሆን ለመተግበር ማንበብና ማዳመጥ ይኖርብናል። እንግዲህ ብዙዎቻችን ብዙ መጽሐፍትን አንብበን ይሆናል፣ ብዙ የዩቲዩብ ቪዲዮዎችን ተመልክተን ይሆናል። እኔ ይህንን ሀሳብ ይዤ ስመጣ ቢያንስ ራሴን በመገምገምና ከራሴ ትዝብት ነው። ብዙ መጽሐፍትን ሳነብ፣ ብዙ የዩቲዩብ ቪዲዮዎችን ሳይ በአብዛኛው የመጀመሪያው ነገር እውቀትን ለመሰብሰብ፣ መረጃን ለመሰብሰብ እንዲሁም inspire ለመሆን አተኩራለሁ። ነገር ግን ራሴን ስመለከት እኔ ያለብኝ መሰረታዊ ችግር የእውቀት ሳይሆን፣ የእውነት የመረጃ ሳይሆን የእውነተኛ ችግሬ በማውቀው ልክ ወደ ተግባር ያለመግባት ነው። ከዚህ በፊትም በዚህ ሀሳብ ላይ ቪዲዮ ሰርቼበታለሁ እንደምታስታውሱት። ስለዚህ አንድ ሰው የገባኝ ነገር አንድ ሰው መጽሐፍትን ሲያነብ፣ ቪዲዮዎችን ሲመለከት እውቀት ለማወቅ መረጃ ለመሰብሰብ ሳይሆን በዛ ባነበበው ልክ ባዳመጠው ልክ ወደ ተግባር ለመግባት ትኩረቱ መሆን አለበት። ብዙ መጽሐፍትን ስናነብ ኖረን ይሆናል። ብዙ የዩቲዩብ ቪዲዮዎችን ስንመለከት ስናዳምጥ ኖረን ይሆናል። እስኪ ስንቶቻችን ነን ባነበብነው መጽሐፍ ልክ በተመለከትናቸው ቪዲዮዎች ልክ ወደ ተግባር የገባን ብለን ራሳችን አንዴ ቆም ብለን ለመጠየቅ እንሞክር። አሁን ሁልጊዜ አእምሯችን የሚነግረን ነገር እውቀት እጥረት እንዳለብን፣ መረጃ ማወቅ እንዳለብን፣ ብዙ ማወቅ እንዳለብን፣ ብዙ መማር እንዳለብን ነው። እውነታው ግን ዛሬ ላይ ባለን ነገር ወደ ተግባር ገብተን ተግባሩ ራሱ ሊያስተምረን ይችላል። ወደ ተግባር ስንገባ ሁለት አማራጮች አሉ። Either በተግባሩ ሂደት ባለን ላይ ሌላ እውቀት፣ ሌላ ተጨባጭ ተግባራዊ እውቀት ይጨመርልናል። ስለዚህም ስኬታማ እንሆናለን። አለበለዚያ ደግሞ የእውቀት እጥረት ስላለን ወይም የመረጃ ክፍተት ስላለብን በተግባሩ ልንወድቅ እንችላለን። ልብ ልንለው የሚገባ ነገር ግን በሁለቱም ተጠቃሚዎች ነን። ወደ ተግባር ገብቶ ማንም አይከስርም። ለምን ቢባል ወደ ተግባር ከገባ በኋላ ከተሳካለት ከስኬቱ አሁንም የበለጠ ስኬት ለማምጣት ይማራል። ከተግባሩ ላይ ወደ ተግባር ገብቶ በህይወቱ ውድቀት ከገጠመው ከዛ ውድቀት ላይ አሁንም ምን ማስተካከል እንዳለበት ተምሮ ወደ ሌላ ተግባር ስህተቶቹን፣ ጉድለቶቹን አስተካክሎ ወደ ሌላ ተግባር ለመግባት ይወስናል ማለት ነው። ስለዚህ ምን ለማለት ነው የፈለግኩት፣ መጽሐፍትን ስናነብ ለመዝናኛ፣ እውቀት ለማወቅ፣ መረጃ ለመሰብሰብ እያልን የምናነብ ከሆነ እንደኔ እንደኔ ያን መጽሐፍ ለማንበብ የምናባክነው ጊዜ፣ የምናባክነው ጉልበት እና ትኩረት worth ያደርጋል ብዬ አላስብም። መጽሐፍትን ለማንበብ የምናባክነው ጊዜ፣ የምናባክነው ጉልበትና ትኩረት worth የሚያደርገው ወይም የሚገባው ተገቢ የሚሆነው ያንን መጽሐፍ እንዳነበብን እና እንደጨረስን ወደ ተግባር ብድግ ብለን የምንገባ የሚያስችለን እንድንገባ የሚያስችለን ከሆነ ብቻ ነው ብዬ ነው የማምን። የዩቲዩብ ቪዲዮም እንደዚሁ ነው። ብዙ በመቶዎች በሺዎች የሚቆጠሩ የዩቲዩብ ቪዲዮዎች ተመልክተናል። የቲክቶክ ቪዲዮዎች ተመልክተናል። አሁንም በተመሳሳይ ያን የዩቲዩብ ቪዲዮ የምንመለከተው ለመዝናናት ነው፣ መረጃ ለማሰብሰብ ወይም እውቀት ለማወቅ ነው ብለን የምናስብ ከሆነ አሁንም ይህ ጊዜያችን፣ ይህ ጉልበታችንና የትኩረታችን በዚህ ቪዲዮ ላይ invest መደረጉ worth የሚያደርግ ነው ብዬ አላምንም። ለምን? በጣም ብዙ የህይወት ጥያቄዎች አሉ ሊመለሱ የሚገባቸው፣ በጣም ብዙ የህይወት ክፍተቶች አሉ ሊደፈኑ የሚገባቸው፣ ብዙ የህይወት ችግሮች አሉ ሊፈቱ የሚገባቸው። እነሱን ችግሮች ለመፍታት ደግሞ ገና ከቀድሞ ነገሩ መጽሐፉን ለማንበብ ወይም ቪዲዮውን ለመመልከት የህይወት ጥያቄያችን የሚመልስ ወይም ደግሞ የህይወት ችግራችን የሚፈታ ወይም ደግሞ የህይወት ክፍተታችን የሚደፍን መሆኑን ማረጋገጥ ይኖርብናል ማለት ነው። እንደ አጠቃላይ አንድ የምንሸወደው ነገር ቪዲዮዎች ስንመለከት በነፃ የምናይ ይመስለናል። እኔ ግን እውነታው እንደዛ አይመስለኝም። ለምን? የሆነን ቪዲዮ ስንመለከት ውድ የሆነውን ጊዜያችንን፣ ውድ የሆነውን ትኩረታችንን እና ጉልበታችንን invest እያደረግን ነው። እንግዲህ ገንዘብን ካያችሁ ከሆነ ጊዜ በኋላ በሆነ ጥረት ሊገኝ ይችላል።
ጊዜን ካያችሁ ግን ዛሬ በዚች ቅጽበት ያለፈችን ጊዜ በምንም አይነት ገንዘብ፣ በምንም አይነት ጥረት ፍጹም ልትመለስ አትችልም። ስለዚህ ልብ ልንለው የሚገባ የምናነባቸው መጽሐፍት፣ የምናያቸው የዩቲዩብ ቪዲዮዎች፣ የቲክቶክ ቪዲዮዎች በነፃ አይደለም እያየን ያለን። በነፃ እንዳይደለ በደንብ ልብ ልንል ይገባል። ይልቁንም ውድ የሆነውን ጊዜያችንን፣ ውድ የሆነውን ትኩረታችንን፣ ውድ የሆነውን ጉልበታችንን invest እያደረግን ነው ማለት ነው እያየን ያለን። ሌላ በኩል ደግሞ ያነበብናቸው መጽሐፍት፣ የተመለከትናቸው ቪዲዮዎች አእምሯችን ላይ ተቀምጠው የእኛን ማንነት ይወስናሉ። ልብ በሉ፣ እኛ ማንነታችን የሚወሰነው በምናዳምጣቸው ንግግሮች፣ በምናነባቸው መጽሐፍት ስለሆነ የራሳቸው ያነበብናቸው መጽሐፍት፣ ያዳመጥናቸው ቪዲዮዎች አእምሯችን ላይ ተቀምጠው የራሳቸውን ዋጋ ያስከፍሉናል ማለት ነው። ይህ ከሆነ ስለዚህ invest እያደረግነው ያለነው ህይወታችን ማለት ነው እና የምናነባቸውን መጽሐፍት፣ የምንመለከታቸውን ቪዲዮ የእውነት የመጀመሪያ ከማየታችን በፊት የትኛውን የህይወት ጥያቄን ይመልሳል፣ የትኛውን የህይወት ችግሬን ይፈታል፣ የትኛውን የህይወት ክፍተቴን ይደፍናል የሚሉትን ጥያቄዎች ሁሌም check ማድረግ ያለብን ይመስለኛል። ከዚህ ውጭ ባለ መልኩ የምናነባቸው መጽሐፍት ወይም ማጣቀሻዎች፣ ከዚህ ውጭ ባለ መልኩ የምንመለከታቸው ቪዲዮዎች በሙሉ የህይወት ኪሳራዎች ናቸው የሚል እይታ አለኝ። እንግዲህ ዛሬ መጽሐፍትን ስናነብ፣ ቪዲዮዎችን ስንመለከት የህይወት ጥያቄዎቻችን የሚመልሱ፣ የህይወት ችግሮቻችን የሚፈቱና የህይወት ክፍተቶቻችን የሚደፍኑ መሆን አለባቸው በሚል ርዕሰ ጉዳይ ይዤላችሁ የመጣሁት አጭር ቪዲዮዎችን ትመስላለች። ቪዲዮውን ከወደዳችሁት like እና share አድርጉ። በሌላ ጊዜ ሌላ ፕሮግራም ይዤ እመጣለሁ። እንደተለመደው ስለምታዳምጡኝ አመሰግናችኋለሁ።